ማንቸስተር ዩናይትድ ኦሊ ዋትኪንስን ለማስፈረም ንግግር ማድረግ ጀምረዋል። ነገር ግን አስቶን ቪላ ተጫዋቹ ላይ የለጠፈበት 60 ሚሊዮን ፓውንድ ዋጋ በአሁኑ ጊዜ በጣም ከፍተኛ ነው ተብሎ ይታሰባል። ማንቸስተር ዩናይትድ ዋጋው ከቀነሰ ዝውውሩን ለማጠናቀቅም ተዘጋጅተዋል። በሌላ ዜና የማንቸስተር ዩናይትድ ተጫዋቾች በአሜሪካ ዝግጅታቸውን ጀምረዋል። ዣቢ አሎንሶ አሌክሳንደር አርኖልድን ካገኘ በኋላ የተከላካይ ክፍሉን ለማጠናከር ኢብራሂማ ኮናቴን ይፈልጋል። ኮናቴ በሊቨርፑል ያለው ኮንትራት ከአንድ ዓመት ባነሰ ጊዜ ውስጥ ሲያበቃ እስካሁን ምንም አዲስ የማራዘሚያ ንግግር አለመኖሩን ተከትሎ ክለቡን ሊለቅ እንደሚችል ተዘግቧል። ተጫዋቹ ሪያል ማድሪድ እንደሚፈልግ ከሚገልጹት የፈረንሳይ ሚዲያዎች በተጨማሪ ታዲያ ከሊቨርፑል ጋር ለመቀጠል ቅድሚያ እንደሚሰጥም አንዳንድ ሚዲያዎች እየዘገቡ ይገኛሉ። ኮናቴ በሳምንት እስከ 70 ሺህ ፓውንድ ሲያገኝ በቀጣይ ከከፍተኛ ተከፋዮች ተርታ የሚያሰልፈውን ከ150 ሺህ ፓውንድ በላይ ሳምንታዊ ክፍያ እንደሚፈልግ ተገልጸዋል። ሊቨርፑል እሱን ለማቆየት ከፍተኛ ጥረት እያደረገ ሲሆን ምናልባት ንግግሮች ካልተሳኩ ወደ ሪያል ማድሪድ የማቅናቱ እድል ከፍተኛ ነው። የቶትናሙ ኮከብ ሶን ሄንግሚን የዩኤስኤው MLS ሎስ አንጀለስ ኤፍሲ በዚህ ክረምት ለማስፈረም በንቃት እየተከታተለው እንደሚገኝ ተዘግቧል። ዘ አትሌቲክ እንደዘገበውም ከሆነ ኤልኤፍሲ ለቀሪው የ25 የውድድር ዘመንና ለቀጣይም ጭምር እንዲሆነው ነው ድርድር በማካሄድ ላይ የሚገኘው። አሌክሳንደር አይዛክ ወደ ሲንጋፖር ለምን አልተጓዘም? አሌክሳንደር አይዛክ ወደ ሲንጋፖር ያልተጓዘው በመጠነኛ ጉዳት ምክንያት መሆኑን ክለቡ አሳውቆ ነበር። ይሁን እንጂ ተጫዋቹ ወደ ሲንጋፖር ያላቀናው እንዲሁም ከቀናት በፊት በወዳጅነት ጨዋታ ያልተሳተፈው ክለቡን መልቀቅ ከመፈለጉ ጋር በተያያዘ መሆኑ ተገልጸዋል። ሊቨርፑል ምንም እንኳን ሁጎ ኤኪቲኬን ቢያስፈርምም አሁንም የተጫዋቹ ሁነኛ ፈላጊ ነው። አሰልጣኝ ኤዲ ሃው በተጫዋቹ ቆይታ ዙሪያ እርግጠኛ አለመሆናቸውን ገልጸዋል። አይዛክ ከኒውካስል ዩናይትድ የቀረበለትን የአዲስ ኮንትራት ጥያቄ ውድቅ ሲያደርግ በሳምንት እስከ 300 ሺህ ፓውንድ እንዲከፈለውም ጠይቋል። ባርሴሎና ወደ ጃፓን ይጓዛል። የካታላኑ ክለብ ባርሴሎና በዛሬው ዕለት ለቅድመ ውድድር ዝግጅት ወደ ጃፓን እንደሚያቀና ተገልጸዋል። ከአዘጋጆቹ ጋር በነበረው አለመግባባት ጉዞውን መሰረዙን በትናንትናው ዕለት አሳውቆ የነበረው ባርሴሎና በዛሬው ዕለት ሁሉም በነበረበት መስተካከሉን ተከትሎ ጉዞው እንደሚደረግ ተገልጸዋል። ኔይማር ጁኒዮር በሳንቶስ ውጥረቱ አይሎበታል። ከወራጅ ቀጠና ጋር እየታገለ የሚገኘው ክለቡ ከ2-1 ሽንፈቱ በኋላ ከአንድ ደጋፊ ጋር ሲጋጭ ተስተውለዋል። ኔይማር ተመልሶ ለልጅነት ክለቡ ቢጫወትም ብዙም መሻሻል ያላሳየው ሳንቶስ ካለፉት አምስት ጨዋታዎች ሶስቱን ተሸንፏል። ነገሮች እንደ ቀድሞ ያልሰመሩለት ኔይማር ጁኒየር ታዲያ ከደጋፊዎች ጋር እሰጥ አገባ ውስጥ ሲገባ ተስተውሏል። የፓላሱ ኤዜ ጉዳይ ከምን ደረሰ? በክረምቱ መጀመሪያ ላይ ቶትንሃም ኤዜን ለማስፈረም ከፍተኛ ፍላጎት ነበረው። ነገር ግን የዳንኤል ሌቪ ቡድን በስተመጨረሻ መሐመድ ኩዱስን ከዌስትሃም ዩናይትድ ማስፈረሙ ይታወሳል። አሁን ላይ ታዲያ ተጫዋቹ ፓላስን ከለቀቀ አርሰናልን ሊቀላቀል እንደሚችል ለጓደኞቹ መናገሩ ነው ይፋ የሆነው። ተመልካቾቻችን፣ ቪዲዮን like በማድረግ ቤተሰብ ይሁኑን።